ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። በኬንያ ናይሮቢ ሊካሄድ የነበረው የጃዋር መሐመድ መጽሐፍ ምርቃት በደህንነት ስጋት ምክንያት ተሰረዘ። በማይናማር የሚገኙ ኢትዮጵያውያን ግርፋትና በግዴታ የሚደረግ የጉልበት ብዝበዛ እንደቀጠለ ነው ተባለም። ብሔራዊ ባንክ የውጭ ባንኮች ወደ አገር ውስጥ እንዲገቡ የሚያጓጓቸው አይነት አዋጅ አላዘጋጀም ተባለ። ክቡራን ተመልካቾቻችን እንደምናላችሁ። ይህ የአፍሪካን ህዳሴ ለማብሰር ከፍ ያለ ዓላማን ይዞ በ24 ሰዓታት ስርጭት ወደ እናንተ የሚደርሰው የአርትስ ቴሌቪዥን የዜና ሰዓት ነው። ከ120 ሚሊዮን በላይ ዜጎች ያሏት ሀገራችንና በሰባት አህጉራት የተከፈለችው ዓለማችን እንዴት ዋለች፣ እንዴት አደረች የሚለውን ወደ እናንተ ልናደርስ ተገኝተናል። ዜናዎቹን ወደ እናንተ የማደርሰው የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን ስናልፍ በኬንያ ናይሮቢ ሊካሄድ የነበረው የፖለቲከኛ ጃዋር መሐመድ መጽሐፍ ምርቃት በደህንነት ስጋት ምክንያት ተሰረዘ። ፖለቲከኛው ጃዋር መሐመድ በኬንያ ናይሮቢ ሊያካሂዱት የነበረው የመጽሐፍ ምረቃ በተሳታፊዎች ብዛትና በደህንነት ስጋት ምክንያት መሰረዙ ተገልጿል። ኤደን ገብረ እግዚአብሔር ተጨማሪ አላት።
በኢትዮጵያ የዘመኑ ፖለቲካ ውስጥ ስማቸው ጎልቶ የሚጠቀሰው ጀዋር መሐመድ ከቢቢሲ አማርኛ ጋር በነበራቸው ቆይታ ኢትዮጵያ ውስጥ ለተፈጠሩ ችግሮች መንስኤ ናቸው ብለው ስለሚያስቧቸው ጉዳዮችና ችግሮቹ ስለሚፈቱባቸው መንገዶች እንዲሁም በቀጣይ በፖለቲካው ስለሚኖራቸው ሚና ተናግረዋል። በቆይታቸው በአገሪቱ በተለያዩ አካባቢዎች እየተፈጠሩ ያሉ ችግሮችን የማስተካከል እድል አለ ወይ ተብለው የተጠየቁት አቶ ጀዋር እድሉ ጠባብ ቢሆንም አለ የሚል ምላሽ ሰጥተዋል። በአገሪቱ ላይ ለተፈጠሩ ችግሮች ስልጣን ላይ ያለውን መንግስት ተጠያቂ ያደረጉ ሲሆን መንግስት ሀገሪቱን ከዚህ ችግር ያስወጣል የሚል እምነት እንደሌላቸውም ተናግረዋል። በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖራቸው ሚናና በምርጫ ስለመሳተፋቸው ጥያቄ የቀረበላቸው አቶ ጀዋር በቀጣይ በኢትዮጵያ ፖለቲካ ውስጥ ቀልጣፋ ሚና ይኖረኛል የሚል ምላሽ ሰጥተዋል። አቶ ጀዋር ኢትዮጵያ ውስጥ ግጭቶችና አማጽያን ባሉበት ሁኔታ ምርጫ ቅንጦት ነው ያሉ ሲሆን አንጻራዊ ሰላም ካለ ግን በምርጫ እንደሚሳተፉ ተናግረዋል። ወደ ግጭት ያስገቡ የፖለቲካ ልዩነቶችን በንግግርና በድርድር መፈታት አለባቸውም ብለዋል። ላለፉት ዓመታት በነቃ የፖለቲካ ተሳትፏቸው የሚታወቁት አቶ ጀዋር አሁን ላይ የአገር መፍረስ የሚያሳስባቸው ነገር እንደሆነ ተናግረዋል።
አሁን እንቅልፍ የሚነሳኝ አንዴ state ከፈረሰ አምባገነናዊ የሆነ state ን ማስተካከል ትችላለህ። ኢኮኖሚ የተበላሸ state ን ሰውየውን አንስተህ ትችላለህ። አገር ከፈረሰ መልሶ መገንባት በጣም ከባድ ነው። Even ሀብታም የሆኑ እንደ ሲሪያ አይነት፣ እንደ ሊቢያ አይነት፣ ሶማሊያ ጎረቤታችን ነው እና እንደ ኢትዮጵያ ደግሞ ውስብስብና ብዙ የውጭ interest ኦች ያሉበት ሀገር አንዴ ከተበተነ፣ ሀገር መፍረስ ስል ግን ሰው መጠንቀቅ አለበት። ኢትዮጵያ ፈርሳ ኦሮሚያ አትቀርም፣ አማራ አይቀርም፣ ትግራይ አይቀርም። People should not be fooled። የኢትዮጵያ ሀገረ መንግስት ከፈረሰ ብትንትን ነው። ከጣሪያ ላይ እንደለቀቅከው ጀበና ነው የሚሆነው። ከዛ ደግሞ ተጠቃሚ ማንም አይኖርም። ይሄ ነው እንቅልፍ የሚነሳኝ።
በኢትዮጵያ ሕብረተሰብ መካከል ያለውን ክፍፍልና ያለመግባባት መንስኤዎችን በጥናትና በሕዝብ ውይይት በመለየት ለሀገራዊ መግባባት ምቹ ሁኔታዎችን ለመፍጠር በተቋቋመው ሀገራዊ ምክክር ኮሚሽን እሳቸው የሚመሩበት የፖለቲካ ፓርቲ ኦፌኮ ራሱን ማግለሉ ይታወሳል። አቶ ጀዋር በሀገራዊ ምክክር ኮሚሽኑ የነበራቸውን ተሳትፎ በተመለከተም በዚሁ ቃለመጠይቅ ተናግረዋል።
ኢትዮጵያ National Dialogue ሲጀመር በጦርነት መካከል ነው። የትግራይ ጦርነት እየተካሄደ ነበረ፣ ኦሮሚያ ውስጥ እየተካሄደ ነበረ። So እስር ቤት እያለሁም ጠየቁኝ። ከወጣሁ በኋላ የ National Dialogue የተመረጡ ሰዎች መጥተው ሲጠየቁኝ የእኔ ምክር ሀሳብ ምን ነበረ? Look፣ ሀሳቡ በጣም ጥሩ ነው። 2018 ላይ ማድረግ ነበረብን። Okay, it is better late than never። አሁንም ከሆነ ብሔራዊ dialogue ሊሰራ የሚችለው መነሻው ወሳኝ ነው። ሊወያዩ የሚወስኑ ፖለቲካ ልሂቃን፣ ፖለቲካ አደረጃጀቶች አወያዮቹን መረጣ ላይ፣ የመወያያ ህጉን rule of the game ላይ input ሊኖራቸውና ሊስማሙበት ይገባል። ስለዚህ አትሩጡበት፣ አትቸኩሉበት። አንድ እሱ ነው። ሁለተኛ ቅድም እንዳልኩ የ national dialogue ሊሆን የሚችለው፣ ውጤታማ ሊሆን የሚችለው ጦርነት ካለቀ በኋላ ነው። ስለዚህ ጦርነቶች እንዲቆሙ፣ የትግራይ ጦርነት እንዲቆም፣ የኦሮሚያ ጦርነት እንዲቆም፣ እነኛ የሚዋጉ ሰዎች ወደ መድረክ እንዲመጡ ስሩበት፣ እኛም እንደግፋለን የሚል ያልተሰራ ቀጠለበት።
አቶ ጃዋር አክለውም በሀገራዊ ምክክር ኮሚሽኑ ውጤታማነት ላይ አለኝ ያሉትን ስጋት አስቀምጠዋል።
Already ከመጀመሩ የተበላሸ ነገር ስለሆነ አሁን ባለው ሁኔታ Ultimately ምንድን ነው የሚሆነው? ስርዓቱ ወደ presidential system ይሁን በማለት አብይን ፕሬዚዳንት ከማድረግ ያለፈ ውጤት ሊኖረው አይችልም።
አቶ ጃዋር የድምፃዊ ሀጫሉ ሁንዴሳ ግድያን ተከትሎ ከ1 ዓመት ከ6 ወር በላይ መታሰራቸው ይታወሳል። በእስር ቤት ቆይታቸው አልጸጸትም የተሰኘ መጽሐፍ በሁለት ቋንቋዎች ጽፈው ለንባብ ለማብቃት ዝግጅት መጠናቀቁንም አስታውቀዋል። የመጽሐፉ ምርቃት በታህሳስ 10 ቀን 2017 ዓ.ም በኬንያ እንደሚደረግ ታቅዶ የነበረ ቢሆንም በተሳታፊዎች መጠንና በደህንነት ጉዳይ ምክንያት በመጨረሻው ሰዓት እንዲራዘም መደረጉን አቶ ጃዋር በማህበራዊ ትስስር ገጻቸው ላይ አስፍረዋል። ስለ መጽሐፉ ይዘትና ማስተላለፍ ስለፈለጉት መልእክት ለቢቢሲ የተናገሩት ፖለቲከኛው በቄሮ ትግል ወቅት የተጓዝንበትን መንገድ፣ የነበሩ ክስተቶችን፣ የተሰሩ ስራዎችን፣ የነበሩ ፍልሚያዎችን፣ ትግሉ እንዲሳካ የሰራነውን የስትራቴጂ ጥናት፣ ያን ጥናት ወደ ስልት ቀይረን የፈጸምንበትን ሂደት ከትውስታ የጻፍኩት ነው ሲሉ አስረድተዋል። መጽሐፉ ስለ ትውልዳቸው፣ አስተዳደጋቸውና ትምህርታቸው እንደሚያትት ጠቅሰው ከኛ ትውልድ ውስጥ በፖለቲካው ላይ ወጣ ብለን ከምንታየው ውስጥ አንድ ሰው ስለሆንኩ ከትውልዴ ጀምሮ በአስተዳደጌና በትምህርት ጉዞ ወቅት ያለፍኩበት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ሁኔታ በኋላ ላይ ላራመድኩት የፖለቲካ አቋም፣ በኋላ ላይ ለተከተልኩት የፖለቲካ ስትራቴጂ፣ በኋላ ላይ ከሌሎች ጋር አብረን ሰርተን ላሳካነው ትግል የነበረውን አስተዋጽኦ የሚዳስስ ነው ሲሉ ለቢቢሲ ተናግረዋል። አያይዘውም መጽሐፉ ሽግግር ከመጣ በኋላ የተሰሩ ስህተቶችን በሙሉ የሚዳስስ ነው ማለታቸው ተደምጧል።
በማይናማር የሚገኙ ኢትዮጵያውያን ግርፋትና በግዴታ የሚደረግ የጉልበት ብዝበዛ እንደቀጠለ ነው ተባለም። በጉዳዩ ላይ ሪፖርተራችን ዮርዳኖስ አበበ ከተጎጂ ቤተሰቦች ጋር የነበራትን ቆይታና ያቀረቡትን ቅሬታ ያካተተ ዝርዝር ዘገባ ታስቃኝናለች።
ዜጎቹን መንግስት ይታደጋቸው ስለፈጠረ ብዬ።
በብዙ ሚሊዮኖች የሚቆጠሩ ስራ አጥ ዜጎች የሚገኙባት ኢትዮጵያ በዛው ልክ በህገወጥ መንገድ በአጭበርባሪ ደላሎች ተታለው ወደ ተለያዩ የዓለም ሀገራት በመሰደድ ብዙ አምራች ህዝቦቿን በሞት እንደምትነጠቅ በየጊዜው ከሚወጡ አስደንጋጭ መረጃዎች እንመለከታለን። ከዚህም ባለፈ በተለያዩ ሀገራት የስደተኛ ጣቢያዎች ውስጥ በሚገኙ ኢትዮጵያውያን ዜጎች ላይ የደረሰ ያለውን ከፍተኛ ስቃይና በደል በድብቅ ተቀርጸው በማህበራዊ ሚዲያዎች ላይ ከሚዘዋወሩ ምስሎች ታዝበናል። በተለይ ከቅርብ ጊዜያት ወዲህ የተማሩ ወጣቶችን በደካማ ጎናቸው በመግባት ለተሻለ ስራ በሚል እጅግ በተራቀቀና ህጋዊ በሚመስል መንገድ ከሀገር በማስወጣት በግዳጅ የተለያዩ ወንጀሎችን ቴክኖሎጂን በመጠቀም እንዲፈጽሙ በማድረግ ገቢ ለመሰብሰብ የተቋቋሙ ድርጅቶች መኖራቸውን ተመልክተናል። ጣቢያችን አርትስ ቴሌቪዥንም ከነዚህ ሀገራት አንዱ በሆነው በማይናማር በአሰቃቂ ሁኔታ ውስጥ ያለፉና በቦታው ላይ የሚገኙ የተወሰኑ ወጣቶችና ቤተሰቦቻቸውን በማነጋገር ተከታታይ ዘገባዎችን መስራቱ የሚታወስ ነው። አሁን ደግሞ ከዚሁ ጉዳይ ጋር በተያያዘ ከሰሞኑ በኢፌዴሪ የውጭ ጉዳይ ሚኒስቴር መስሪያ ቤት ተገኝተው ለችግራችን መንግስት ፈጣን ምላሽ ይስጠን በሚል ሰላማዊ ሰልፍ ከወጡ የተጎጂ ቤተሰቦች ጋር ባደረግነው ቆይታ ወጣቶቹ በምን መልኩ ተታለው ከሀገር ሊወጡ እንደቻሉ ነግረውናል።
እንደው የታናሽ የታናሽ ነው የሄደበት፣ እንዴት እንደሄደ ምናምን አልነገረንም። ኤርፖርት ብቻ ሲደርስ ለአባቴ ደውሎ አትጠብቀኝ፣ በር ዝጋ፣ ለስራ ጉዳይ ወደ ታይላንድ ሄጃለሁ ብሎ ነው ያለው ማለት ነው። እና ጓደኛዬ ነው የጨረሰልኝ አለ። አባቴ ወዲያው ደወለልን። ሲደውልልን እኛ የምናውቀው ነገር የለም ማለት ኤርፖርት እያለ ደወለለት። ምንም ችግር የለም፣ safe የሆነ ስራ ነው እና ከዚህ ሲሄድ ሆቴል ተይዞልኝ ሆቴል አርፌ ትልቅ company ላይ ነው የምሰራው። Transitor ነበር እዚህ ማለት ነው። እዛም የምትሰራው ትራንዚተርነት ነው የምትሰራው ተብሎ ነው ያው በደላሎች ተታሎ ማለት ነው።
የሄደው አካል ባለቤቴ ነው። እዛ ከሄደ 6 ወር ሆኖታል እና የጤና ባለሙያ ነው። እዚህ በነበረው condition ትንሽ ያልተመቻቹ ነገሮች ስለነበሩ ወደዛ ለመሄድ ተገዷል። የሄደበት ሁኔታ ደግሞ አሁን ህገ ወጥ እንደሆነ ያወቅነው ከሄደ በአንድ ወሩ ነው። እንደሄደ የሄደ ቀን ወዲያው የወሰደውን ልጅ ለማናገር ሞክሬ ነበረ። Immediately block ነው ያደረገኝ። በቃ ህገ ወጥ እንደሆነ ያወቅኩት የዛን ቀን ነው። ከሄደ በኋላ እዛ ልክ ኦንላይን ላይ ገብቶ አይቶት እንደነበረ ስልኬን አይቻለሁ። Voice አስቀምጬለት ነበረ። ከዛ ግን ከሄደ ልክ ወር ሊሞላው 2 ቀን ሲቀረው ነበረ እንደዚህ አይነት ችግር ውስጥ እንደገባና እኔም ማግኘትም እንዳልቻለ ተደብቆ የነገረኝ ማለት ነው።
አሁን አመት አልፎታል ልጄ ከሄደ ማለት ነው። ወደ ታይላንድ በዶላር የሚከፈል ስራ አለ፣ ኦንላይን ስራ ነው የሚሰሩት ተብሎ ነው ተጭበርብሮ ወደ ታይላንድ ሄደ። ታይላንድ ከደረሰ በኋላ ወደ ማረፊያችሁ እንወስዳቸዋለን ብለው ነው። አራት ልጆች ናቸው። ሌሎች ልጆችም ጓደኞቹ አብሮት የሄዱ ሰዎች ነበሩ። አንድ ላይ ይዟቸው መኪና ውስጥ ካስገቧቸው በኋላ አንድ ቀን ተኩል ነው ያጓጓዟቸው። ከዛ እነሱ በማያውቁት ሁኔታ ሄደው የሆነ ካምፕ ውስጥ አስገቧቸው ማለት ነው። የሆነ ወንዝ ነገር አለ። ያን ወንዝ አሻግሯቸው የሆነ ካምፕ ውስጥ ነው ያስገቧቸው። ከዛም በኋላ የት እንደገቡ፣ ማን እንዳስገባቸው፣ ማን ጋር እንደሚሄዱ፣ አለቃቸው ማን እንደሆነ፣ company ው ምን እንደሚባል አያውቁትም ማለት ነው። በአጠቃላይ እንዲህ አይነት ሁኔታ ውስጥ ነው ሄደው የገቡት። ከዛም በኋላ ስልጠና ብለው አሰለጠኗቸው የተወሰነ ቀን። ያው እንዴት አድርጎ ገንዘብ እንደሚያጭበረብሩ ነው ያሰለጠኗቸው።
ይህ አይነቱ ህገወጥ የሰዎች ዝውውርም የተማሩ ዜጎች ላይ ትኩረት ያደረገ ከመሆኑም ባለፈ በተራቀቀ መንገድ ከሀገር ካስወጧቸው በኋላ የሚደርስባቸው የሰብአዊ መብት ጥሰት እጅግ ዘግናኝ መሆኑን ገልጸውልናል።
የሚሰሩት ስራ እንግዲህ በጣም መረጃው ካላችሁ ኦንላይን ማጭበርበር ነው። በዛ የሆነ የሰው መደብ ይሰጥሻል። ያ የሰው እንትን እነዛን ባለሀብቶች አጭበርብረሽ ብር ካላመጣሽ የሆነ የቀን ገቢ የሚመደብብሽ አለ። በዛ ቀን የሆነ ገቢ ካላስገባሽ በኤሌክትሪክ shock ትደረጊያለሽ። ከባዱ ቅጣት dark room ይሉታል። ጨለማ ክፍል ውስጥ ከተው እንደ ጌታችን ኢየሱስ ክርስቶስ የስቅለት እንትን ተሰቅለው እስከ 7 ቀን፣ 60 ሰዓት፣ 48 ሰዓት እስከዛ ድረስ የሚቆዩበት ነገር አለ። ውሃ እያጠጧቸው ራሳቸው ላይ እንዲጸዳዱ የሚያደርጓቸው ነገር አለ። ምግብ ግን የለም። ተከታታይ ቀን ደግሞ ከዛ ሲቀጥል ጀሪካን እጃቸው ላይ በዚህና በዚህ 20 20 ሊትር ይዘው እግራቸው መካከል ላይ ገመድ ታስሮ ገመዱ መካከል ሌላ 20 ሊትር ተይዞ እስከ 48 ሰዓት፣ እስከ 24 ሰዓት ቆመው ፀሐይ ላይ በጣም ሙቀቱ በጣም ኃይለኛ እንደሆነ ነግሮኛል ባለቤቴ ማለት ነው።
አደገኛ ሁኔታ ውስጥ ነው ያለሁት። ጥሩ ሁኔታ አይደለም፣ እንደጠበቅኩት አይደለም። ደላላዋ አታላኛለች፣ ገላኛለች እና በቻላችሁት መጠን ወደ መንግስት ጋር ሂዱና ሪፖርት አድርጉ። ምንም አይነት message እንዳትልኩልኝ። ያስተረጉሙታል። ሀበሾቹም ይተረጉማሉ፣ እነሱም translate ያደርጋሉ። ከዛን እርምጃ ነው የሚወስዱባቸው ማለት ነው። እና አደገኛ አደገኛ እርምጃ ነው የሚወስዱባቸው። ለ3 ሰዓት ለ4 ሰዓት ጃራ ሲይዘዋቸው መሰላል ላይ አቁመው እንትን ይሏቸዋል፣ ስፖርት ያሰሯቸዋል። ከባባድ ስፖርት ጨለማ ቤት ይከቷቸዋል፣ ይገርፏቸዋል፣ ያስሯቸዋል፣ የፈላ ውሃ ይደፋባቸዋል። አሁን ባሳይሽ ያሉ picture ኦች ዘግናኝ ማለት ነው። የሰው ልጅ ላይ የማይደርስ የማይደረግ ነገር ነው ያደረጉባቸው።
ጉዳይ ሚኒስቴር ያው ስንመላለስ በጣም ብዙ ሰዓት ስለቆየን የተወሰነ ሰዓት ወደ ቶኪዮ ኤምባሲ ደብዳቤ ተጽፎልን ከቶኪዮ የኢትዮጵያ አምባሳደር ማይናማር ሄዶ ትንሽ አንዳንድ ስራዎችን ሲሰሩ ልጆቻችን በተወሰነ መልኩ እረፍት አግኝተዋል ማለት ይቻላል። በፊት በጣም የሚያሰቃዩቸውን፣ ጨለማ ቤት ውስጥ የሚያስሩትን፣ even ካንቀላፉ እዛ በታሰሩበት ቦታ ቀዝቃዛ ውሃ፣ በረዷማ ውሃ ይደፉባቸው ነበረ። ያ ትንሽ ቀንሷል። አሁንም ያው 18 ሰዓት እና ከዛ በላይ መስራቱ አልቀረም። እሱን ይሰራሉ። ደሞዝ የላቸውም።
ይህ ሁኔታውንም ክብደት ከተረዳን በኋላ መንግስት እንዲያግዘን በተደጋጋሚ የውጭ ጉዳይ ቆንጽላ ጽሕፈት ቤት ተመላልሰን ብዙ ጊዜ ከተቋሙ ወጣቶቹን ለማስመለስ እየሰራን ነው የሚሉ ተደጋጋሚ ተስፋ ሰጪ ምላሾችን አግኝተን ነበር የሚሉት እነዚህ ቅሬታ አቅራቢዎች፣ አሁን ላይ ያለው ሁኔታ ግን ይበልጥ እየከበደ የመጣ በመሆኑ መንግስት ትልቅ ትኩረት ሰጥቶ ሊሰራበት ይገባል ሲሉ ጥሪያቸውን አስተላልፈዋል።
በቃ በየሰዓቱ የሚልኩልኝ voice አለ። በጣም የሚያስጠላ የሚያስጠላ ነገር፣ ዛሬ እንደዚህ ተደርገናል፣ ዛሬ እንደዚህ ሆነናል፣ እባክሽ ሂጂና ለውጭ ጉዳይ እንደዚህ በይልን የሚሉን ነገር አለና እሱን ነገር ለማስተላለፍ እየሞከርኩ ነበረ። ግን ሁሉም information አለን ነው ያለን የውጭ ጉዳይ ማለት ነው። አለን፣ information ኑ አለን፣ ምንም የመረጃ ችግር የለብንም። እኛ ችግራችን ምንድን ነው? እዛ ሂደን ለማስወጣት ትንሽ የኛ ቆንጽላ የለንም የሚል ነገር ተሰጥቶ ነበር። የሆነ ጊዜ ቆንጽላ ስለሌለን ከባድ አድርጎታል እና ከሌሎች ሀገራት ጋር እየተነጋገርን ነው እና ለማስመለስ እንጥራለን የሚል ነገር ነው ሁሌ ተስፋ ነው የሚሰጠኝ። አሁን ግን በጣም ካለበት ሁኔታ አንጻር በአስቸኳይ ቢያስወጧቸው፣ ወደ ሌላ ሀገር transfer የማድረግ ነገር አለ የሚል ነገር ነበረ። እሱን ነገር እንዳያረጓቸው በእርግጥ የለም የሚል ነገር ነግረውኛል። እዛ ሊያስወጡን አይደለም ይላሉ፣ ግን ከ company company ይሻሻጧቸዋል። አሁን ካለበት company ወጥቶ ሌላ company ከገባ እንደገና ደግሞ ስልክ ፈልጎ እስኪያገኝሽ ድረስ ሌላ ጭንቀት ውስጥ ትገቢያለሽ። ሌላ process ነው፣ ሌላ የሚያስጠላ ነገር ነው። አድራሻው ይጠፋሻል፣ location ኑ ይጠፋሻል። እና እሱ እሱ ነገሮች እየተካሄዱ ስለሆነ መንግስት ትኩረት ሰጥቶ ቢሰራላቸው እነሱ ጉዳይ ላይ በጣም እላለሁኝ።
ሀገር መንግስት እንደ ሌሎች ሀገራት ተነጋግሮ የሚከፈለውን መስዋዕት ይከፈልልን። Even መንግስት ብቻውን መወጣት አልችልም፣ economically የሀገር ችግር ውስጥ ናት ያለችው፣ መንግስት ብቻ ጫና ይሆንበታል የሚባል ከሆነ የሌሎች የአፍሪካ ሀገራት ያስወጧቸውን ልምድና ተሞክሮ በዲፕሎማቶቻችን በኩል ወስደው even ቤተሰብ እንኳን መሳተፍ ያለበት ከሆነ ቤተሰብ ተሳትፈን ልጆቻችን እኛ የምንኖርባት መኖሪያ ቤታችንን መሸጥ ለምን አይሆንም? ልጆቻችን እንዲወጡልን ነው የምንፈልገው። በህይወታችን እያለን እንዲህ ለፍተን ይጦሩናል፣ ሀገርን ይጠቅማሉ ብለን የጠበቅናቸው ልጆች በዚህ አይነት ሁኔታ ላይ ሲሰቃዩ ማየት ለኛ ለህሊናችንም ለሀገራችንም ውርደት ነው፣ ለእኛ ውርደት ነው። እና የኛ ሀገር መንግስት በዚህ ጉዳይ በደንብ ትኩረት ሰጥቶ ልጆቻችንን እንዲያስመልስልን ይህ መልእክት እንዲተላለፍልን ነው የምንጠይቀው።
ዜጎቹን መንግስት ይታደጋቸው ስለፈጠረ ማለት በቃ የሚመለከተው አካል የኔ ስራ ነው፣ ዜጎቼ ናቸው ብሎ ከዜጎችን ባሻገር ችግሩ የኔ ችግር ነው፣ ልጆቼ ናቸው ብሎ አስቦ ይሄንን ነገር በአፋጣኝ መልስ እንዲያገኝ ቢረዳን።
በተጨማሪም እነዚህ የተጎጂ ቤተሰቦች ወጣቶቹ ከተመለመሉ በኋላ በህጋዊ መንገድ በጎብኚዎች ቪዛ ከሀገር ስለሚያስወጧቸው መንግስት ጉዳዩን በማጣራት እነዚህን በረራዎች እስከ ማቋረጥ የሚደርስ እርምጃ መውሰድ ቢችል የሚል ሀሳብ ያቀረቡ ሲሆን በጉዳዩ ላይም የውጭ ጉዳይ ሚኒስቴር ምላሽ የሚጠበቅ ይሆናል።
ብሔራዊ ባንክ የውጭ ባንኮች ወደ ሀገር ውስጥ እንዲገቡ የሚያጓጓቸው አይነት አዋጅ አላዘጋጀም ተባለ። በተወካዮች ምክር ቤት ከሰሞኑ የጸደቀው የውጭ ባንኮች ወደ ሀገር ውስጥ እንዲገቡ የሚፈቅደው አዋጅ የውጭ ባንኮችን እንዲስብ ተደርጎ መስተካከል እንደሚገባው ተገልጿል። ጽዮን ለይኩን ተጨማሪ አላት።
ብሔራዊ ባንክ ከሰሞኑ በሕዝብ ተወካዮች ምክር ቤት አቅርቦ ያጸደቀው የውጭ ሀገር ባንኮች ወደ ሀገር ውስጥ ገበያ መግባት እንዲችሉ የሚፈቅደው አዋጅ የውጭ ሀገር ባንኮችን ለመጋበዝ በሚያስችል አይነት ስርዓት ሊስተካከል እንደሚገባው ተገልጿል። ሀሳቡ ከቀረበ 2 ዓመታት ያስቆጠረውና በሕዝብ ተወካዮች ምክር ቤት በሶስት ተቃውሞና በአብላጫ ድምጽ የጸደቀው የባንክ ስራ አዋጅ በሀገሪቱ ውስጥ ያሉ ባንኮችን ተወዳዳሪነትና ውጤታማነት ለማሻሻል እንዲሁም ኢኮኖሚው ላይ ለውጥ ለማምጣት የሚረዳ እንደሆነ ቢገለጽም አዋጁ ሊያሻሽላቸው የሚገቡ ፖሊሲዎች እንዳሉትም እየተጠቆመ ይገኛል። በተለያዩ ባለሙያዎችና በሚመለከታቸው አካላት ዘንድ የተለያዩ አስተያየቶች እየተሰጡበት የሚገኘውን ይህንን አዋጅ አስመልክቶ አርትስ ቴሌቪዥን ያነጋገራቸው የ Pan African Chamber of Commerce and Industry ዋና ዳይሬክተር የሆኑት የምጣኔ ሀብት ባለሙያው ዶክተር ክቡር ገና ብሔራዊ ባንክ ያወጣው አዋጅ ከሞላ ጎደል የውጭ ሀገር ባንኮችን የሚስብ ተደርጎ አልተዘጋጀም ባይ ናቸው።
30% የሚሆኑ ለውጭ ባንኮች የሚስቡ ሆነው አላገኛቸውም። የ management ን ለምሳሌ ብንወስድ፣ የ management ን በምንወስድበት ጊዜ የብሔራዊ ባንክ branch ለመክፈት ለሚፈልግ የውጭ ባንክ ወይም ደግሞ አዲስ አገልግሎት ለመስጠት የሚፈልግ ወይም ደግሞ ቦታውን ለመለወጥ የሚፈልግ፣ የባንኩን ያለበትን ወደ ሌላ ቦታ ለመለወጥ በሚፈልግበት ጊዜ ፈቃድ መጠየቅ አለበት የሚል አለ። ሌላ ለምሳሌ እዚህ ሆኖ፣ አዲስ አበባ ውስጥ ሆኖ አንድ የውጭ ባንክ ጅቡቲ ላለ ማበደር ቢፈልግ እሱ እንደማይፈቀድለት ሆኖ ነው የተቀመጠው። አንዳንድ ቦታ ላይ ደግሞ የመንግስትን ሕግና ደንብ በትክክል ካልተከተለ ከፍተኛ እስከ እስር ድረስ የሚያስደርስ ሁኔታ ነው የተቀመጠው። እና እነዚህ የውጭ ባንኮችን ይስባሉ ብሎ ለመገመት ትንሽ ያስቸግራል።
አዋጁ ለሕዝብ ተወካዮች ምክር ቤት ሲቀርብ ከተነሱ ጥያቄዎች መካከል አዋጁ ከመጽደቁ በፊት የሀገር ውስጥ ባንኮቻችን አቅም እንዲያዳብሩና ከውጭ ባንኮች ጋር ፉክክር እንዲያደርጉ የሚያስችል አቅም እንዲገነቡ አልተደረገም የሚለው ይገኝበታል። ይህንን ተከትሎ የሀገሪቱ የግል ባንኮች ከውጭ ሀገር በሚገቡ ባንኮች ጫና ሊያድርባቸው ይችላል ወይ በሚል ለምጣኔ ሀብት ባለሙያው ላቀረብንላቸው ጥያቄ በሰጡት ምላሽ በሀገር ውስጥ ካሉት ባንኮች ጋር ተመጣጣኝ አቅም ላይ ያሉ ወይንም ሻል ያሉ ባንኮች ቢገቡ ባንኮቻችንን ተወዳዳሪ ያደርጋቸዋል ሲሉ ገልጸዋል።
የኛ ሀገር ባንኮች እኛ ከኢትዮጵያ ውጭ አልወጡም። አሁን ይመጣሉ ተብሎ የሚገመቱ ባንኮች ለምሳሌ ከኬንያ የሚመጡ ባንኮች ከኬንያ ውጭ East Africa ውስጥ ሲሰሩ ቆይተዋል። የተለያየ ልምዶች ይዘው መጥተዋል። እነሱ እንግዲህ የኛ ኑና ኑ እና ይህንን ገበያ ሞክሩት ነው። የኛ ደግሞ ባንኮች በእርግጥ ሀገር ውስጥ እድገትም ስላለ ነው 30 ባንክ የደረስነው። ውድድሩም ከፍተኛ ስለሆነ ነው ባንኮቹ ተወዳዳሪነታቸውን ለማሳየት በየቀኑ እየጨመሩ ያሉ። እንግዲህ ምን አይነት ባንኮች ይመጣሉ ተብሎ ነው መጀመሪያ መታየት ያለበት። ገና ማለት ትልልቅ የምንላቸው ባንኮች ወደ አዲስ አበባ ይመጣል ተብሎ መገመት ያስቸግራል። ከእነሱ ጋርም አይደለ ውድድሩ፣ እነሱም ይሄ ገበያ ለእነሱም የሚሆን አይደለም። ስለዚህ ተመጣጣኝ የሆኑ ትንሽ ከኛ የተሻሉ በተለይ ደግሞ የሀገራቸው የባንክ አሰራር የሚፈቅድላቸው።
የምጣኔ ሀብት ባለሙያው አክለውም መንግስት የሀገሪቱ ባንኮች ተወዳዳሪ ሊሆኑ የሚችሉበትን ሁኔታ ሊፈጥር እንደሚገባ ገልጸዋል።
30 ዓመት ሞልቷቸዋል። በአብዛኛው የባንክ ስራ ላይ የተሰማሩ የ financial ድርጅቶች በ30 ዓመት ውስጥ ጠንክረዋል፣ ተሻሽለዋል፣ ብዙ ተምረዋል። ማለት ከሌሎች ሀገራትም ይማራሉ ተብሎ ነው የሚገመተው እና ለውድድር አያንሱም። መስተካከል ያለባቸውን ነገር መንግስት እንዲረዳቸው ካስፈለገ እንዲረዳቸው የሚደረግበትን ሁኔታ ማመቻቸት ነው እንጂ መሸሹ ብዙ ላይጠቅም ይችላል። ተወዳድረውም ለማሸነፍ የሚችሉበት ሁኔታ እንዲመቻች ተደርጎ ነው መቀመጥ ያለበት እንጂ እንዲሸነፉ ተደርጎ መደረግ ያለበት አይመስለኝም። እንዳልኩት ነው፣ የሚመጡት ባንኮች ለሀገራችን ከሀገራችን ባንኮች ጋር ብዙም የሚራራቁ አይደሉም ብዬ ነው የምገምተው።
ከአንድ ቀን በፊት የጸደቀው የባንክ ስራ አዋጅ የውጭ ኢንቨስተሮች በኢትዮጵያ ፋይናንስ ዘርፍ ስርዓት ውስጥ ሲገቡ የባንኪንግ ዘርፉን ተወዳዳሪነትና ውጤታማነት ለዘላቂ የኢኮኖሚ እድገት አጋዥ እንዲሆን ታስቦ መሆኑን የብሔራዊ ባንክ ዋና ገዥ ማሞ ምህረቱ ገልጸዋል። አዋጁ ማንኛውም የውጭ ባንክ በከፊል ወይንም ሙሉ በሙሉ በባለቤትነት የሚይዙት ተቀጥላ የውጭ ባንክ ቅርንጫፍ ወይም እንደራሴ ቢሮ እንዲከፍቱ ይፈቅድላቸዋል። ከዚህም በተጨማሪ የውጭ ባንኮች በኢትዮጵያ ባንኮች ውስጥ አክሲዮን ባለቤቶች መሆን ይችላሉ የሚለውና ሌሎች ድንጋጌዎችን በውስጡ ያካተተ ነው።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥያቄዎች፣ ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። በኬንያ ናይሮቢ ሊካሄድ የነበረው የፖለቲከኛው ጃዋር መሐመድ መጽሐፍ ምርቃት በደህንነት ስጋት ምክንያት ተሰረዘም። ከአፍታ ቆይታ በኋላ የኢትዮጵያ መገናኛ ብዙኃን ምክር ቤት የአጀንዳ ልየታና የጥናታዊ ጽሑፍ ውይይት መድረክ አካሂዷል። ይጠብቁን። ከኦሮሚያ ክልል ሀገራዊ ምክክር አጀንዳ የሚያሰባስቡ ተወካዮችን የመምረጥ ሂደት ተካሄደ። ከ300 ግልጽነትን፣ አሳታፊነትና ታማኒነትን ያገናዘበ እንደሆነ ለመገናኛ ብዙኃን በሰጠው መግለጫ አመላክቷል። የማህበረሰቡ ተወካዮች መረጣ በተሳካ ሁኔታ መጠናቀቁን የገለጹት የኦሮሚያ ክልል የምክክር መድረክ ዋና አስተባባሪ ዶክተር አምባዬ ኡጋቶ ህብረተሰቡ በንቃት መሳተፉ ለሀገራዊ ምክክር ስኬት አስተዋጽኦ እንደሚያበረክት ተናግረዋል። ዘገባው የሪፖርተራችን ቃል ኪዳን ይጥና ነው። ተመልካቾች፣ በሆቴልና መስተንግዶ ላይ ትኩረቱን ያደረገው እፍታ መሰናዷችን በዚህ ሳምንት ለየት ያለ ጥንቅር ይዟል። ቅንጭቡን ልጋብዛችሁ።
እኔ አልችልም ይሄንን።
የደሸሾ special ነው ይሄ የሚባለው። በጣም ልዩ ነው። ዛሬ መለያየታችንም እንጃ።
ተመልካቾች፣ ቀደም ሲል የተከታተላችሁት እፍታ የተሰኘውና በተወዳጇ ተዋናይትና ፕሮግራም አቅራቢ ፍሬዘር ሰለሞን የሚቀርበው ፕሮግራማችን ነው። ሙሉ መሰናዶን ከ1.63 ሚሊዮን በላይ ተከታዮች ባሉት ይፋዊ ዩቲዩብ ገጻችን አርትስ ቲቪ ወርልድ ላይ እንድትከታተሉ እንጋብዛችኋለን። ወደ ተከታዩ ዜናችን አለፍን። የኢትዮጵያ መገናኛ ብዙኃን ምክር ቤት የሚዲያ ሚና ለሀገራዊ ምክክሩ ሂደት ይረዳ ዘንድ ከተለያዩ የሚዲያ ተቋማት ኃላፊዎች ጋር የሚዲያ ዘርፍ አጀንዳ ልየታና የጥናታዊ ጽሑፍ መድረክ አካሄደም። በመድረኩ ከተለያዩ የሚዲያ ተቋማት የመጡ ኃላፊዎች ሀገራዊ ምክክር ሂደቱ ላይ ሚዲያው ስለሚኖረው ሚና እንዲሁም በዘርፉ ስላለው አጀንዳ ሀሳባቸውን አካፍለዋል። ሶዋሊ መሐመድ ያዘጋጀውን ናትናኤል ደበና ያቀርበዋል።
የኢትዮጵያ መገናኛ ብዙኃን ምክር ቤት የሚዲያው ሚና በሀገራዊ ምክክር ኮሚሽን ሂደት በሚል መሪ ቃል ጥናታዊ ጽሑፍና የሚዲያ ዘርፍ አጀንዳ ልየታ በዛሬው ዕለት አካሂደዋል። በውይይቱ መገናኛ ብዙኃን የጋራ ሰላምና ወዳጅነትን ለማሳደግ እጅግ የተለየ ኃላፊነት እንዳለባቸው ተገልጿል። እንዲሁም በተለይ ሀገራዊ ጉዳዮችን አስመልክቶ መረጃዎችን ሲሰበስቡና ሲያሰራጩ መገናኛ ብዙኃኑና ጋዜጠኞች ማህበረሰቡን ለማንቃትና ለማስተማር ያለባቸውን ኃላፊነቶች እንዲሁም ልዩ ልዩ ሚናዎች ከግምት ማስገባት እንዳለባቸው ተነስተዋል። በርካታ ርዕሰ ጉዳዮች ለውይይት በቀረቡበት በዚህ መድረክ የሚዲያ ተቋማት ኃላፊነታቸውን በላቀ ሁኔታ ለመወጣት ያስችሏል ያሏቸውን ጉዳዮችና ፈተና ሆነውብናል ያሏቸውን ሀሳቦች አቅርበዋል።
ሴቶች ወደ ኃላፊነት እንዲሄዱና ተቋምን መምራት የሚችሉበትን መንገድ እንዲመቻቹ የሚያስችል በ national ደረጃ የተዋቀረ ፖሊሲዎች ቢኖሩ ይፈለጋል።
ካሜራ ቀርቦ ማህበረሰቡ ያጋጠመውን ችግር በነፃነት ለመናገር በጣም እንደ ትልቅ ማነቆ ነው እና ይህ ያደረገበት ምክንያት ምንድን ነው? ምክንያቱም የሚዲያ ባለሙያው የህግ ከለላ ብቻ ወይም ደግሞ የሚዲያው ባለሙያው የመረጃ ነፃነትን አግኝቶ እንዲሰራ ከማድረግ አንጻር ያለው ምንድን ነው መተማመኛ ነጥብ?
በዚህ ወሳኝ ሁነት ላይ የተገኘው አርትስ ቴሌቪዥን የተሳካ ሀገራዊ ምክክር ለማከናወንና እንደ ሀገር ላሉብን መሰረታዊ ችግሮች መፍትሄ ለማበጀት ከዘርፉ ምሁራን ዘንድ ምን ይጠበቃል ሲል የጠየቃቸው የሐዋሳ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት ትምህርት ክፍል መምህርቷ ህይወት ዮሐንስ የተማሪው የህብረተሰብ ክፍል ካለው ንድፈ ሐሳባዊ እውቀት በመነሳት ችግር ፈቺ የሆነ መፍትሄ ይዞ መምጣት እንደሚገባው ነግረውናል።
ብዙ ጊዜ እንደምናስተውለው የተማረው የህብረተሰብ ክፍል ብዙ ጊዜ silent majority የምንለው ወይንም ደግሞ ዝምተኛ ብዙሀን ውስጥ የሚጠቃለል ነው። ብዙ ነገሮችን በዝምታ የማለፍ፣ ብዙ ነገሮችን እስቲ ምን እየተካሄደ እንደሆነ ጥግ ይዤ ልመልከት የሚልባቸው ብዙ አውዶች አሉና የተማረው ማህበረሰብ ካለው የንድፈ ሀሳብ እውቀት በመነሳት ችግር ፈቺ የሆነ መፍትሄ ይዞ መምጣት መቻል አለበት የሚል እሳቤ ያስቀምጣለሁ። ምክንያቱም ረጅም ሰዓት በጥናትና በምርምር ነው የሚያሳልፈው። ከዛም በላይ ደግሞ ትውልድን በመቅረጽ ነገ ሀገር የሚረከብ ዜጋን በማውጣት ረገድ ነው የሚሳተፈው እና ስለዚህ የሀገርን ጥቅም፣ ብሔራዊ ጥቅምን፣ ብሔራዊ አንድነትን፣ ብሔራዊ መመካከርን እንደ አንድ የስራው አካል አድርጎ ከዝምተኝነት ወደ ተሳትፎ በማድረግ ያሉ የሚታዩ ችግሮች ግልጽ ናቸው። እታች መሬት ላይ ያለውን የህብረተሰብ ክፍል ከማስተማር ከማስረዳት አንጻር ከመንግስት ጋር ከህብረተሰብ ጋር አብሮ መስራት መቻል አለበት ብዬ አስቀምጣለሁ።
ይህ መድረክ ሚዲያው የሀገራዊ ምክክር ሂደቱን እየተከታተለ ለህዝብ ከማድረስ ባሻገር የሚዲያ ተቋማት እንደ ተቋም፣ የዘርፉ ባለሙያዎችም እንደ ባለሙያ ቢካተትልን የሚሉት አጀንዳ እንዳላቸውም የተነሳበት ሆኗል። እንደ አጀንዳ ከተነሱ ጉዳዮች መካከል ታዲያ የሚዲያውን ዘላቂነት ማረጋገጥ የሚለው ቀዳሚው ጉዳይ ነበር። የሚዲያ ተቋማት የስራ ነጻነት ዋስትና እንዲኖራቸው ለማድረግ ከአቅም ጋር በተያያዘም በተለይም የፋይናንስና የጸጥታ ተግዳሮቶች እንዳሉና ሀገራዊ አጀንዳ ተደርጎ ለውይይት እንዲቀርብና እንደሚሰሩ የምክር ቤቱ ምክትል ስራ አስፈጻሚ አቶ ታምራት ኃይሉ ገልጸዋል።
ሚዲያው በዚህ በ national dialogue ወይም በሀገራዊ ምክክር ሂደቱ ላይ የራሱ የሆነ አጀንዳዎች አሉት እንደ ተቋም ማለት ነው። እና ይሄ ሁሉ ውይይት ቢደረግ እና አሁን እየተሰበሰቡ ያሉ አጀንዳዎች ሁሉ ቢደረግና መፍትሄ ቢመጣ ሚዲያው ከሌለ፣ እንደ ተቋም ካልቀጠለ፣ እንደ institution ሊቀጥል አይችልም የሚል እምነት ስላለን በዛ ላይ ዛሬ ከተለያዩ የእኛ አባል የሆኑ የመገናኛ ብዙኃን ከመላ ሀገሪቱ ጠርተናል። ያንን institution ዋስትና እንዲኖረው ለማድረግ አሁን በተለያዩ ችግሮች አሉ። ከአቅም ጋር የተያያዘ የፋይናንስ ችግር አለ፣ የ security ችግር አለ። እንደምታውቁት ጋዜጠኞች ይታሰራሉ፣ ሕጉ ቢኖርም ማለት ነው። ስለዚህ በዚህ ላይ አገራዊ አጀንዳ ተደርጎ ሰው እንዲወያይበት ለማድረግ ትክክለኛና እውነተኛ ታማኝ ያለው መረጃ ከሚዲያ ነው የሚገኘው የሚለውን ነገር እንደ አጀንዳ ለማቅረብ ዛሬ ማሰባሰብ ስራ እንሰራለን። ዛሬና ነገ ተደርጎ በቀጣዩ ሳምንት ላይ ለሀገራዊ ምክክር ኮሚሽኑ የመገናኛ ብዙሃኖችን አጀንዳዎች ሰብስበን ዋና ዋና የሚባሉትን እናቀርባለን ብለን እናስባለን።
በተለያዩ አካባቢዎች የአጀንዳ ልየታና አጀንዳዎችን የሚያሰባስቡ ተወካዮችን የመምረጥ ስራዎች እየተሰሩ መሆኑን የጠቀሱት የሀገራዊ ምክክር ኮሚሽነር ዶክተር ተገኝ ወርቅ በጦርነትና በሰላም እጦት ምክንያት አጀንዳ ማሰባሰብ ባልተቻለባቸው አንዳንድ የኦሮሚያ፣ አማራና ትግራይ ክልል አካባቢዎች ተወካዮችን የመምረጥና አጀንዳዎችን የማሰባሰብ ስራዎች በቅርቡ እንደሚጀምሩም ገልጸዋል።
በአማራና በትግራይ፣ በአማራ ክልል የተባባሪ አካላት ስልጠና ጨርሰናል። ከ1700 በላይ እነሱን አሰልጥነናል። ቦታዎችን መርጠናል። የመጀመሪያውን በየወረዳ የሚካሄዱትን እየሰራን አሁን ደብረ ብርሃን፣ ባህር ዳር፣ ጎንደርና ደሴ እና ኮምቦልቻ የመጀመሪያውን ስብሰባ ለማዘጋጀት ለማካሄድ ዝግጅት ላይ ነው። ከዛ በኋላ ደግሞ በጸጥታ ምክንያት ወደሚቻልባቸው ወረዳዎችም የመግባትና የመስራት ዝግጅት እያደረግን ነው።
ሀገራዊ የምክክር ሂደት እንደ ሀገር ለመግባባት ፈተና የሆኑብን ጉዳዮች ላይ በመነጋገር የጋራ አቋም መያዝ ያስችላል በሚል ታምኖበትና ከፍተኛ ተስፋ ተጥሎበት በጠቅላይ ሚኒስትር አብይ አህመድ ሀሳብ አፍላቂነት ታህሳስ 20 2014 ዓ.ም በሕዝብ እንደራሴዎች ምክር ቤት ጸድቆ ወደ ተግባር መግባቱ ይታወሳል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርግ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።